ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። ቀደም ሲል የእንግሊዝ ብሔራዊ ቡድንን ተመልክተን ፖርቹጋልን እንመልከት። ሌላኛዋ ለዩሮ 2024 የምትገመተው ሀገር ናት። የ2016 የአውሮፓ ዋንጫ አሸናፊ እንደነበረች ይታወሳል ፖርቹጋል። በዚህ ውድድርም ግምት ተሰጥቷታል። ግምት ቢሰጣት ትክክል ይመስለኛል። ምክንያቱም የስብስቧ ጥራት ይህንን ለማድረግ የሚያስችላት ይመስላል። አዲስ አሰልጣኝ ቀጥራለች። ከመከላከል ወደ ማጥቃት የተሸጋገረ እግር ኳስ የተጫወተች ነው። ይህንን ደግሞ እያሳዩ ነው አይደለም የሚገኙት። ከመጡ በኋላ አሰልጣኙ በርካታ ግቦችን አስቆጥረው ነው ጨዋታዎችን የሚያሸንፉት። በእርግጥ የሚያሸንፏቸው ጨዋታዎች ክብደታቸው ምን ያህል ነው የሚለው መመዘን አለበት። ግን ደግሞ በርካታ ግቦችን እያስቆጠሩ ያሸንፋሉ። ይህንን ጉዳይ እንመልከት። ምናልባት ለሮናልዶ የመጨረሻው ትልቅ tournament ሊሆን ይችላል። በእርግጥ ዓለም ዋንጫ ላይ ሊሳተፍ እንደሚችሉ ይገመታል። ግን ደግሞ የመጨረሻው ትልቅ tournament ሊሆን ይችላል። ግን ደግሞ ወርቃማ ትውልድ ነውና ብዙ ሰዎች ስጋት አላቸው አይደለ? ይሄ ትውልድም የፖርቹጋል ትውልድ እንዳይባክን።
እውነት ነው፣ ያነሳ ናቸው በምክንያት ነው። ለእነዚህ አራት ብሔራዊ ቡድኖች ቅድሚያውን ሰጥተን ስናነሳ የነበረው የዋንጫ እድል ሊኖራቸው ይችላል ከሚል መነሻነት ለዚህ ምክንያት የሚሆኑት በስብስባቸው የያዟቸው የተጫዋቾች ጥራት ነው። ግን አንቺ በመግቢያሽ ያነሳሽው ነገር የፖርቹጋል ብሔራዊ ቡድን ስጋት የሚሆን ይመስለኛል። ሽግግሩ ብዙዎች ውጤታማ ስለሆነ እንዳልሽው ብዙ ጎል እያስቆጠሩ የቡድኑ ማጥቃት ተሻሽሎ ደግሞ ለማጥቃት ተስማሚ የሆኑ ተጫዋቾች ስላሏቸው ውጤታማ ሆኖ በማጣሪያው ስለተጓዘ ብዙዎች ሽግግሩ ፈጥኗል፣ ብዙ አልፈተናቸውም የሚል ነገር እየተነሳ ነው ያለው። ያጨዋወት ሽግግር ከፈርናንዶ ሳንቶስ የበለጠ በጥንቃቄ ላይ መሰረት ያደረገ አጨዋወት ወደ ሮቤርቶ ማርቲኔዝ ማጥቃትን ወደሚያበረታቱ አሰልጣኝ መቀየሩ አጨዋወታቸው የፖርቹጋል ብሔራዊ ቡድን ሲፈተን አላየነውም። ግን በማጣሪያው ምን አይነት ቡድኖችን ነበር ሲገጥም የነበረው? ይህንን ፈተና ለመስጠት ትክክለኛ ቡድኖች ገጥመውታል የሚለውን ነገር ማየት ያለብን ይመስለኛል። እውነት ነው፣ 100% የማሸነፍ ስኬት ይዘው ነው ወደ አውሮፓ ዋንጫው የመጡት። 10 ጨዋታ ነው የተጫወቱት፣ 10ሩንም ጨዋታ አሸንፈዋል። ይሄ ብዙ ጎሎችም አስቆጥረዋል። እንግዲህ ከነዚህ ብሔራዊ ቡድኖች ጋር ባደረጓቸው ጨዋታዎች ግን አቢ ማርቲኔዝ፣ ሮቤርቶ ማርቲኔዝ እንግዲህ ከሚተቹባቸው የቤልጂየም እግር ኳስ ውስጥ ልክ እንደ ፖርቹጋል ብሔራዊ ቡድን ወርቃማ ትውልድ ገጥሟቸዋል። ግን እኔ ወርቃማ ትውልዱን በወርቃማ ጊዜው አግኝተውታል ግን ብዬ አላስብም። በቤልጂየም retire ለማድረግ የተቃረቡ ደግሞ በምርጥ የተጫዋችነት ዘመናቸው ወይም ደግሞ በምርጥ የተጫዋችነት ወቅታቸው ላይ ያላገኟቸው ተጫዋቾች አሉ። የሆነ አቋማቸው እየወረደ የመጡ ተጫዋቾች ነበሩ በቤልጅየም ግን ደርሰውባቸዋል እና ከዛ ቡድን ጋር የነበራቸውን ቆይታ ስትመለከቺ ብዙ መጥፎ የሚባል አይደለም። በማሸነፍ ደረጃ ስትመለከችው August 2016 ከተቀጠሩ ጊዜ ጀምሮ እስከ 80 ጨዋታዎችን አድርገዋል። ከቤልጅየም ብሔራዊ ቡድን ጋር ካደረጓቸው 80 ጨዋታዎች ውስጥ 56 ጨዋታዎችን አሸንፈዋል። 11 ጨዋታ ብቻ ነው የተሸነፉት። 70% ንጻሬ አላቸው በቤልጅየም ብሔራዊ ቡድን ቆይታቸው። ግን የበለጠ የቤልጅየምን ትውልድ ውጤታማ የሚያደርግ ቆይታ ነበራቸው ተብሎ ግን አይታመንም። ከዚህ በላይ ውጤታማ ማድረግ ነበረባቸው የሚል ነገር ይነሳል። ፈርናንዶ ሳንቶስ ግን ከፖርቹጋል ብሔራዊ ቡድን ጋር የአውሮፓ ዋንጫን ማንም ሳይጠብቃቸው አሳክተዋል። በወቅቱ ከጠበቅሽ ፖርቹጋል ዋንጫ ልታነሳ ትችላለች ብለሽ ከጠበቅሽ ክርስቲያኖ ሮናልዶን በጥሩ ጊዜው ስለያዘች ብቻ ብዙ የሚከላከል ቡድን፣ ጥቂት የማጥቃት እድሎችን የሚፈጥር ቡድን እንደነበረ ይታወቃል። ግን ያንን የጨዋታ ፕላን እኔ የሆነ የጨዋታ ስልት በእግር ኳስ ኃጢአት ነው ወንጀል ነው ብዬ የማምን ሰው አይደለም። አሰልጣኙ አምኖበት ውጤታማ እስከሆነበት ድረስ አሰልጣኙ የሚከሰስበት ምክንያት አይታየኝም። ግድ አንቺ የምትወጂውን አጨዋወት መከተል የለበትም አሰልጣኝ። ስለዚህ ፈርናንዶ ሳንቶስ የፖርቹጋል ብሔራዊ ቡድን ከያዟቸው የተጫዋቾች ስብስብ ይህንን ስልት መከተል ነው የሚያዋጣኝ ብለው ማመናቸው የሚያስወቅሳቸው አይደለም። እርግጥ የያዟቸው ተጫዋቾች እሳቸው ለተከተሉት የጨዋታ መንገድ ተስማሚ አይደሉም ነው በወቅቱ ይነሳ የነበረው መከራከሪያ። ብዙ የማጥቃት ባህሪ ያላቸው፣ ብዙ ለማጥቃት ተስማሚ የሆኑ ተጫዋቾች በስብስቡ ውስጥ አሉ። ለምንድን ነው risk የማይወስዱት? ለምንድን ነው አጥቅተው የማይጫወቱት? ይሄ ስጋታቸውን ብዙዎች ያወዱላቸው ነበር።
ግን ውጤታማ አድርጓቸዋል። ያውም ክርስቲያኖ ሮናልዶ ተጎድቶ በወጣበት የፍጻሜ ጨዋታ ነው ዋንጫ ማሳካት የቻሉት። አሰልጣኝ organization ኑን ማድነቅ፣ ቡድኑን organized ያደረጉበትን መንገድ ለማድነቅ ትገደጃለሽ። እውነት ነው፣ ብዙዎቹ የማጥቃት ባህሪ ያላቸው ተጫዋቾች ነው በስብስቡ ያሉት። እነዛን ተጫዋቾች ሲጀመር ገና በዚህ አጨዋወት ውስጥ እንዲጫወቱ፣ እንዲታመኑ ማድረግ በራሱ ትልቅ አቅም ይፈልጋል። ይህንን አጨዋወት ለመተግበር እንዲያምኑ ማድረግ በራሱ አንድ ትልቅ አቅም። ይህንን ህብረት ፈጥረው ነው አሰልጣኙ በውስን ማጥቃት ዋንጫ ማሳካት የቻሉት። ብዙ አሰልጣኞች ይህንን የጨዋታ መንገድ የሚመርጡት የ quality ውስንነት ሲኖር፣ የተጫዋቾች ጥራት ውስንነት ሲኖር፣ እምነት ማጣት ይከተላል አሰልጣኞች ላይ። ስለዚህ የበለጠ ወደ ኋላ ማፈግፈግ፣ በቁጥር በዝቶ መከላከል፣ ፈጣን አጥቂዎችን በመጠቀም በመልሶ ማጥቃት ጥቂት የጎል እድሎችን ፈጥሮ ጎል አስቆጥሮ የሆነ ነገር ማሳካት፣ ኦቶ ሬሃግል ሲሉ እንደነበረው የግሪክ ብሔራዊ ቡድን አሰልጣኝ ከፖርቹጋል ላይ ነው እሳቸውም ዋንጫ ከስኮላሪ ቡድን ላይ ዋንጫ ያነሱት። በወቅቱ እሳቸው ሲያነሱ የነበረው ምንድን ነው? ብራዚልን ስጡኝና ደግሞ ብዙ አጥቅቶ ብዙ የጎል እድል ፈጥሮ ብዙ ጎል አስቆጥሮ ጨዋታን የሚያሸንፍ ቡድን አሳያችኋለሁ። በግሪክ ተጫዋቾች ግን ይህን ማድረግ አልችልም የሚል ነገር ሲያነሱ ነበር። ውስንነት፣ የተጫዋቾቹ የጥራት ውስንነት ገድቦኛል የሚል መልእክት ነው አሰልጣኙ። በልኬን ያቀድኩት፣ በያዝኳቸው ተጫዋቾች በአቅማቸው ልክ አቅጄ ነው ዋንጫ ያሳካሁት የሚል ነገር ነው ሲያነሱ የነበረው። ስለዚህ ብዙ አሰልጣኞች በክለብ እግር ኳስም የምንመለከተው የጥራት ውስንነት ሲኖር የበለጠ organized የመሆን፣ በተለይ በመከላከል ላይ ትኩረት ማድረግ አይነት እቅድ ያቅዳሉ። በዛ ምክንያት ነው ፈርናንዶ ሳንቶስ ትችት ሲገጥማቸው የነበረው። እንደዛ አይደሉም የፖርቹጋል ተጫዋቾች ጥራት፣ ተስማሚ ናቸው ኳስ ይዞ ለመጫወት፣ ተስማሚ ናቸው በተዘጋ ሜዳ ላይ አስከፍቶ ለመግባት፣ የጥራት ጥያቄ የሚነሳባቸው ተጫዋቾች አይደሉም። ግን እሳቸው አመኑ፣ ይሄንን አመኑና ውጤታማ ሆኑ፣ ዋንጫ አሳኩ። ስለዚህ እሳቸውን የሚያስተች አይመስለኝም። ከዛ በኋላ ግን የተደረገው ሽግግር ለትውልዱ ትክክለኛ አሰልጣኝ የመጣ ይመስላል። ትክክለኛ አሰልጣኝ ሮቤርቶ ማርቲኔዝ፣ የበለጠ ማጥቃትን የሚያበረታቱ፣ አጥቅቶ መጫወት የሚወዱ፣ ከኳስ ጋር ቡድናቸው ብዙ ሲቆይ ረፍት የሚሰማቸው፣ ኳስ ከቡድናቸው እግር ሲወጣ የማይስማማቸው አይነት አሰልጣኝ ናቸው ሮቤርቶ ማርቲኔዝ። ስለዚህ እኚህ ሰው በቤልጅየም እግር ኳስ መመዘኛ ላይ አስቀምጦ ለፖርቹጋል ምንም አይሰሩም ማለት የሚቻል አይመስለኝም። ስለዚህ በፖርቹጋል ብሔራዊ ቡድን እንግዲህ 2023 ላይ ከተቀጠሩ ጊዜ ጀምሮ 15 ጨዋታዎችን አድርገዋል። ጠንካራ ጨዋታ ገጥሟቸዋል። በቂ sample size ነው ብዬ አላምንም። ወይም ደግሞ በቂ እሳቸውን ለመመዘን በቂ ጨዋታ ነው ከተጋጣሚዎቻቸው ጥራትም አንጻር፣ ከተጫወቱት የጨዋታ ቁጥርም ብዛት አንጻር እሳቸውን በደንብ በፖርቹጋል ብሔራዊ ቡድን የተደላደለ ውጤታማ ናቸው ለማለት እድል የሚሰጥ አይደለም። 15 ጨዋታዎችን በአጠቃላይ አድርገዋል። ከ15ቱ ጨዋታዎች 13ቱን አሸንፈዋል፣ በሁለቱ ተሸንፈዋል። Tournament የመጀመሪያቸው ነው ለአሰልጣኝ ማርቲኔዝ። ስለዚህ የበለጠ አሁን ሚዛን ላይ ሊወጡ ነው። ይሄ ከማጣሪያው ጀምሮ ከቡድኑ ጋር መቆየታቸው የበለጠ ቡድኑን ለመገንባት፣ ቡድኑን ለማዋሃድ ጥቂት የልምምድ ጊዜ ቢኖራቸው፣ በብሔራዊ ቡድን ብዙ እድል የለሽ፣ ብዙ ከተጫዋቾች ጋር የመቆየት እድል የለም። እዚህ በተገናኙባቸው ጥቂት አጋጣሚዎች ግን እሳቸው የሚከተሉትን የጨዋታ ስልት ወደ ተጫዋቾቹ ለማድረስ እድል አግኝተዋል፣ ጥቂት ጊዜ ቢሆንም። አሁን ግን የበለጠ የሚመዘኑበት መድረክ ላይ ሊወጡ ነው ማርቲኔዝ። እና ብዙ ከማርቲኔዝ ጋር ተያይዞ የሚነሱ ጥያቄዎች ምሳ የዚህ የ tactical ገራገርነት፣ የሆነ በታክቲክ የላቁ አሰልጣኞች ወይም ደግሞ ጨዋታ ውስጥ ያንቺን ስህተት ጠብቀው ጎል አስቆጥረው አሸንፈው ለመውጣት የሚያቅዱ አሰልጣኞች ፊት ተለዋዋጭ አይደሉም። ተገማችነታቸው ይበዛል እና ለተቃራኒ ቡድን ከጨዋታ በፊት ለሚደረግ ዝግጅት ተስማሚ ናቸው የሚል ነገር ይነሳባቸዋል። ትናንት በጥቂቱ ለማንሳት እንደሞከርነው tournament ደግሞ tactically ንቁ መሆን ይፈልጋል። ምክንያቱም እድል የለም። ልክ አንድ ስህተት ስትሰሪ ከ tournament ኡ ነው የምትወጪው እና የበለጠ ንቁ መሆን፣ እያንዳንዱን በጨዋታ ውስጥ የሚፈጠሩ የተቃራኒ ቡድን ተለዋዋጭ አቀራረብ ፈጣን ምላሽ መስጠት፣ አለመገመት የበለጠ ውጤታማ ለመሆን እድል የሚሰጥ ይመስለኛል። እንግዲህ በ percent ስታስቀምጪው 86.67% የፖርቹጋል ብሔራዊ ቡድን ቆይታቸው በአሸናፊነት ንጻሬ ያለው 3-4-2-1 የጨዋታ formation ለመጠቀም ይሞክራሉ። ቡድኑ ሲያጠቃ የበለጠ በቁጥር እንዲበዛ የሚያደርግ አይነት ቅርጽ ወደ 3-2-5 የሚቀየር አይነት ቅርጽ ይዞ ነው ቡድኑ የሚያጠቃው። ይሄ በተቃራኒ ሳጥን ዙሪያ ሰባት እና ስድስት የፖርቹጋል ተጫዋቾች በቁጥር በዝተው እንዲመጡ እድል ይሰጣቸዋል። እነዚህ ደግሞ ስድስት ተጫዋቾች ምን አይነት ጥራትና ልምድ ያላቸው ተጫዋቾች እንደሆኑ ስታስቢበት የበለጠ የፖርቹጋልን ማጥቃት አስፈሪ አድርገውታል አሰልጣኝ ሮቤርቶ ማርቲኔዝ። ግን ከትልልቅ ብሔራዊ ቡድኖች እና በ solid መከላከል፣ በደንብ የተዋሃደ መከላከል በሚተገብሩ ቡድኖች ላይ እንዴት አይነት ፈተና ሊገጥመው ይችላል ማጥቃታቸው እንግዲህ በ tournament ኡ የምንመለከተው ነው። ቡድኑ አብዝቶ ኳስ ይይዛል። ለፈጣን አጥቂዎች ተስማሚ አይደለም አጨዋወታቸው የሚል ነገር ይነሳል። አሁን እንግዲህ ከእሳቸው ካሰለጠኑባቸው ስዋንሲ፣ ዊገን ደግሞ በቤልጅየም ብሔራዊ ቡድን የበለጠ ኳስን ተቆጣጥሮ የሚጫወት ቡድን፣ possession based የሆነ ብዙ ከኳስ ጋር የሚቆይ ቡድን የሚገነቡ አሰልጣኝ ናቸው እና ይህንን style የሚከተሉ አሰልጣኞች ቡድናቸው ትዕግስት እንዲኖረው ይፈልጋሉ። የበለጠ ይሄ direct ቀጥተኛ የሆኑ pass ኦች እንዲበዙ በጨዋታ ውስጥ አይፈልጉም። ምክንያቱም ቀጥተኛ pass ኦች የመቆራረጥ እድላቸው ሰፊ ነው። ስለዚህ በትዕግስት ኳሱን ተቀባብሎ የሆነ የሚፈልጉትን ክፍተት እስኪያገኙ ድረስ ኳስ ከቡድናቸው ጋር እንዲቆይ የሚፈልጉ አሰልጣኝ ናቸው ሮቤርቶ ማርቲኔዝ እና ይሄን ለማድረግ ተስማሚ ተጫዋቾች በፖርቹጋል ብሔራዊ ቡድን በኩል አሏቸው። ከተከላካዮች ጀምሮ ብንነሳ ሩበን ዲያዝ ነው ተከላካዩን ሊመራ የሚችለው። እንግዲህ ይሄ በማንቸስተር ሲቲ ከዚህ አጨዋወት ጋር ላለፉት ተከታታይ ዓመታት ኳስን ከኋላ ጀምሮ በመጫወት በእያንዳንዱ ልምምድ ከጋርዲዮላ ጋር ይህን ድምፅ የሚሰማ፣ control የሚለውን ድምፅ፣ ኳስ ያዙ፣ ተቆጣጠሩ፣ ከኋላ ጀምሩ፣ በዚህ በኩል አቀብሉ፣ በዚህ መልኩ build up ኡ በዚህ መልኩ ይሁን እያለ በደንብ ከዚህ አጨዋወት ጋር የታሸ ተጫዋች ነው ያለው። አንደኛው የቀኝ መስመር ተከላካይ ጃኦ ካንሴሎ ነው። እሱም እንግዲህ ከጋርዲዮላ ጋርም ከዣቪ ጋርም የሰራ ተጫዋች። ስለዚህ ተስማሚ ናቸው። ትዕግስቱንም ስክነቱም ያላቸው፣ ስኬታማ ኳስ የመቀባበል ንጻሪያቸውም ከፍ ያሉ ተጫዋቾች በተከላካይ ውስጥ አላቸው ሮቤርቶ ማርቲኔዝ። ስለዚህ ቡድኑ ከኋላ ኳስ ይጀምራል። በትዕግስት ተቀባብሎ ወደ ተቃራኒ ሶስተኛ ሜዳ ገብቶ በቁጥር በዝቶ አስከፍቶ ጎል ለማስቆጠር የሚፈልግ አይነት አጨዋወትን የሚከተሉ አሰልጣኝ ናቸው። በቤልጅየም ብሔራዊ ቡድን ከዚህ ጋር ተያይዞ ፈጣን ተጫዋቾች ብዙ ደስተኛ አልነበሩም። ይሄ ከተከላካይ ጀርባ እነሱ በሚገቡበት ወቅት የሚላክ ረዣዥም ኳስ አልነበረም እና ለፈጣን ተጫዋች ተስማሚ አይደለም አጨዋወታቸው የሚል ነገር ይነሳል። ለፖርቹጋል ብሔራዊ ቡድን ግን እኔ ተስማሚ አሰልጣኝ ናቸው ብዬ ነው የማምነው። በርናርዶ ሲልቫን የያዘ ቡድን ነው። ይሄ ምናልባት የአሰልጣኝ ፈርናንዶ ሳንቶስን አጨዋወት መላመዱ የሚገርም ተጫዋች፣ በሲቲ ብዙ ዓመት የቆየ፣ ለኳስ ቁጥጥር የተስማማ ተጫዋች ነው ብሩኖ ፈርናንዴዝ። እንግዲህ እኔ ከብሩኖ ፈርናንዴዝ ጋር ተያይዞ የበለጠ ልክ እንደ ኬቪን ዴብሮይን አይነት ቀጥተኛ አይነት ተጫዋች ነው ብሩኖ። ልክ ኳሱ እግሩ ሲገባ የበለጠ ይሄ ቡድኑ ጎል ማስቆጠር የሚችልበት አይነት እድሎችን አይኖቹ ፈጥኖ የሚያይ አይነት ተጫዋች ነው ብሩኖ ፈርናንዴዝ። ግን በፖርቹጋል ብሔራዊ ቡድን ስኬቱ እጅግ የተለየ ነው። እንግዲህ ካደረጓቸው 10 ጨዋታዎች መካከልም በእያንዳንዱ ጨዋታ ሮቤርቶ ማርቲኔዝ የተጠቀሙት ብቸኛ ተጫዋች ይሄ የማንቸስተር ዩናይትዱ አማካይ ብሩኖ ፈርናንዴዝ ነው። አሰልጣኙ እምነት ጥለውበታል። ማጥቃት ላይ ያሉት አይኖች እጅግ የተለዩ ናቸው። ለጓደኞቹ እድል የሚፈጥርበት፣ እሱም ደግሞ ጎሎች ማስቆጠር፣ በተለይ በፖርቹጋል ብሔራዊ ቡድን የበለጠ ወደ advanced ጠጋ ብሎ እንዲጫወት advantage ኡን ስለሚያገኝ የበለጠ ብዙ ጎሎችን ያስቆጥራል፣ ብዙ ጎሎችን ይሞክራል። ከሳጥን ውጭ ኳሶች ሲሞክር ትመለከቻለሽ። የበለጠ የሚዋልል፣ ያልተገደበ እንቅስቃሴ የሚያደርጉ አማካዮችን ሲጠቀሙ ሮቤርቶ ማርቲኔዝ በማጣሪያው ተመልክተናል። እኔ እንግዲህ ሮቤርቶ ማርቲኔዝ አንደኛው ስጋት ቅድም ያነሳነው ነው፣ የሚገጥማቸውን ፈተና ከአጨዋወታቸው አንጻር፣ ከተገማችነታቸው አንጻር በጨዋታ ውስጥ ለሚገጥማቸው ፈተና የሚሰጡት ምላሽ ነው በ tournament ኡ ለሚኖራቸው ጉዞ ቁልፉ ጉዳይ። ይሄ እጅግ አስፈላጊው ነገር ይመስለኛል። ከዛ ባሻገር ደግሞ ተጫዋቾቻቸው እንግዲህ ብዙዎቹ እንደተስማማቸው እየተናገሩ ነው። ብዙዎቹ ደስተኛ እንደሆኑ፣ በዚህ አጨዋወት በአሰልጣኙ የጨዋታ ስልት የበለጠ ጎልተው መውጣት እንደቻሉ እየተናገሩ ነው።
አንዱ ለአሰልጣኝ አስፈላጊው ነገር ተጫዋቾች በሱ አጨዋወት ውስጥ እምነት መጣላቸው፣ ደስተኛ መሆናቸው ለአሰልጣኝ እጅግ በጣም አስፈላጊው ነገር ነው። ይህንን በጨዋታ ውስጥ በሚገጥማቸው ፈተና በተለዋዋጭነት፣ በቅርጽ ብቻ፣ በቅርጽ ፍጹም ተለዋዋጭ ቡድን ነው አሰልጣኙ። የሆነ የሚገድብ፣ በተለይ በማጥቃት ላይ የሚገድቧቸው ተጫዋቾች የሉም። ወደ ግራም ወደ ቀኝም እየወጡ፣ ወደ ሳጥን እየሮጡ የተለያየ አይነት mobility ን የሚያበረታቱ አሰልጣኝ ናቸው እና ይሄ ለተጫዋቾቹ ተስማምቷቸዋል። ብዙዎቹ የፖርቹጋል ብሔራዊ ቡድን የማጥቃት ባህሪ ያላቸው ተጫዋቾች በአውሮፓ ዋንጫ ማጣሪያው የጎል ተሳትፎ አላቸው። ለጓደኛ ጎል አመቻችቶ በማቀበል፣ ጎል በማስቆጠር ብዙዎቹ አስተዋጽኦ አላቸው። ይሄ ምን ያክል አሰልጣኙ ጥሩ የማጥቃት አጨዋወት ዲዛይን እንዳደረጉ ጥሩ ማሳያ ነው። ተለዋዋጭነቱ ላይ ግን የሚገጥማቸውን ፈተና፣ የተቃራኒ ቡድን የሚሰጣቸውን፣ በጨዋታ ውስጥ የሚሰጣቸውን ፈተና በፍጥነት በመረዳት የሚሰጡት ምላሽ፣ አሰልጣኙ የሚሰጡት ምላሽ በጨዋታ ውስጥ ትልቅ አስተዋጽኦ ሊኖረው እንደሚችል ጠቋሚ ነው። ሌላ የልምድ ጉዳይ ነው። በፖርቹጋል ብሔራዊ ቡድን በኩል ስለ ልምድ የሚነሳ ነገር አይኖርም። ልምድ ያለው፣ በደንብ መምራት የሚችሉ ተጫዋቾች አሏቸው። ፔፔ በ41 ዓመቱ የብሔራዊ ቡድኑ አካል ነው። በ39 ዓመቱ እንግዲህ ተጽዕኖ አሁንም ያልበረደው ክርስቲያኖ ሮናልዶ የሸፈነው ይመስለኛል ፔፔን በ41 ዓመቱ ወደ tournament መምጣት። ብዙ tournament በጋራ ተጫውተዋል። መምራት ይችላል። መልበሻ ቤት መምራት ይችላሉ። ሜዳ ላይ ያለውን ነገር መምራት ይችላሉ። እነዚህ ልምድ ያላቸውን ተጫዋቾች የያዘ ብሔራዊ ቡድን መሆኑ መዘንጋት የለበትም። ከዛ በተጨማሪ ደግሞ በክለብ እግር ኳስ ጥሩ የውድድር ዘመን እያሳለፉ ያሉት ብሩኖ ፈርናንዴዝ እና ሌላኛው በርናርዶ ሲልቫ አይነት ተጫዋቾች አሁን በዚህ tournament 29 ዓመት እንደሞላቸው መዘንጋት የለብንም። ሁለቱም 29 ዓመት ሞልቷቸው ነው ወደዚህ tournament የሚመጡት። ከሌሎቹ ከዚህ በፊት ካደረጓቸው የብሔራዊ ቡድን ጨዋታዎች ወይም tournament ኦች ይልቅ በስለው፣ የበለጠ ጎልብተው ነው ወደ tournament ኡ የሚመጡት። እኔ ምናልባት የፖርቹጋል ብሔራዊ ቡድን ስጋት የሚመስለኝ ከፊት ያሉ ተጫዋቾች ጥሩ የውድድር ዘመን አለማሳለፋቸው። ራፋኤል ሊያዮ፣ የወትሮውን ራፋኤል ሊያዮ በዚህ የውድድር ዘመን በኤሲ ሚላን አልተመለከትነውም። ወጣ ገባ የማለት ነገር በ performance ም በሜዳ ላይ በቋሚ አሰላለፍ ውስጥ በጉዳት ምክንያት ወጣ ገባ ማለት ጥሩ ያልሆነ የውድድር ዘመን አሳልፎ ነው ራፋኤል ሊያዮ ወደዚህ tournament የመጣው። አንዱ ስጋት ይሄ ነው። አንደኛው ጎንካሎ ራሞስ ጎል የበለጠ ከፖርቹጋል ተጫዋቾች የተለየ የሚመስለኝ ሳጥን ውስጥ አደገኛ ሰው፣ ከሳጥን ውጪ እንደ ሌሎች የፖርቹጋል ተጫዋቾች ከኳስ ጋር ምቾት የሚሰማው አይነት 9 ቁጥር አይደለም። ንጹህ 9 ቁጥር የሚመስል፣ ሌሎቹ የፖርቹጋል ብሔራዊ ቡድን የአጥቂ ስፍራ ተጫዋቾች ከንጹህ 9 ቁጥርነት ይልቅ የበለጠ ለ10 ቁጥር የቀረቡ፣ ለሐሰተኛ 9 ቁጥር የቀረቡ አይነት ናቸው። ጎንካሎ ራሞስ ግን ሳጥን ውስጥ ብቻ የሚስማማው፣ የሚሻገሩ ኳሶችን የሚጠቀም አደገኛ 9 ቁጥር እንደሆነ በተለይ ወደ ፓሪስ ሰን ዠርመን ከመምጣቱ በፊት አሳይቷል። ወደ ፓሪስ ሰን ዠርመን ከመጣ በኋላ ግን ጥቂት የጨዋታ ጊዜ ከሚሰጣቸው ተጫዋቾች መካከል አንዱ ሆኖ አግኝተነዋል። በሉዊስ ኤንሪኬ በቋሚ አሰላለፍ ብዙ እድል ያልተሰጠው፣ እየተቀየረ የሚገባ፣ ግን እየተቀየረ በሚገባበት ወቅት ቡድኑ የሌለውን ነገር መስጠት የሚችል፣ የበለጠ ወደ ሳጥን ቡድኑን የሚገፋ፣ ቡድኑ የማጥቃት ጫፍ እንዲኖረው የሚያደርግ አይነት 9 ቁጥር እንደሆነ ባገኛቸው ጥቂት እድሎች በፓሪስ ሰን ዠርማን አሳይቷል። እና የፖርቹጋል ብሔራዊ ቡድን አንደኛው ስጋት የጨዋታ በክለቦቻቸው ይሄ ብዙ የጨዋታ ጊዜ ያላገኙ፣ ጥሩ የውድድር ዘመን ያላሳለፉ አጥቂዎች መኖራቸው ምናልባት ስጋቱ ከዛ ጋር የተያያዙ ሊሆኑ የሚችሉባቸው እድሎች አሉ። የዚህ የክርስቲያኖ ሮናልዶ ጉዳይ ግን መቼም ፖርቹጋልን አንስቶ ክርስቲያኖ ሮናልዶን ሳያነሱ መውጣት እግር ኳስን እንደ መሳደብ ነው እኔ የምቆጥረው። እና በ39 ዓመቱ ለስድስተኛ የአውሮፓ ዋንጫ ራሱን ብቁ አድርጎ የመጣው ይሄ legend ስለሆነ፣ ለሀገሩ እግር ኳስ ብዙ ስለከፈለ እና እሱ በቃኝ ስላላለ፣ አይ እሱማ በቃኝ ካላለ ይዘነው እንምጣ በሚል አስተዋጽኦ የመጣ ተጫዋች አይደለም። አሁንም ከነራቡ፣ አሁንም የሆነ ነገር ለማሳካት ካለው ተነሳሽነት ጋር ነው ወደ tournament ኡ የሚመጣው። እንግዲህ በሳውዲ ፕሮ ሊግ የንጉስ ዋንጫው በተከናወነበት ወቅት ዋንጫውን ሲያጣ የነበረው ስሜትና ከስንት ዓመት በፊት እንደሆነ አላውቅም። እኔ የግሪክ ከፖርቹ አሁን 39 ዓመቱ ነው፣ ያኔ 19 ዓመቱ ይመስለኛል። ከ20 ዓመት በፊት ግሪክ ዋንጫ ከፖርቹጋል ላይ ስታነሳ የክርስቲያኖን እንባና ከ20 ዓመት በኋላ ያውም በሳውዲ በንጉስ ዋንጫ ዋንጫ ሲያጣ ያነባውን እንባ ልዩነቱ እኔ አልታየኝም። አሁንም ከዛ ከ19 ዓመት የሆነ ስኬት ረሃቡ ጋር ነው በ39 ዓመቱ ክርስቲያኖ ሮናልዶ ያለው። ደግሞ በማጣሪያው አሰልጣኝ ሮቤርቶ ማርቲኔዝ የሰጡትን እድል እንዴት እንደተጠቀመም ተመልክተናል። ከብሩኖ ፈርናንዴዝ ቀጥሎ ብዙ ሰዓት የተሰለፈው ተጫዋች ክርስቲያኖ ሮናልዶ ነው። 726 ደቂቃ ተጠቅሞበታል። በ10ሩ ጨዋታ አንድ ጨዋታ ብቻ ነው ያልተሰለፈው። እሱንም በቅጣት ምክንያት ነው ክርስቲያኖ ሮናልዶ በጨዋታው ያልነበረው። 9 ጎሎች አስቆጥሮ በማጣሪያው ከሮሜሎ ሉካኩ ቀጥሎ ሁለተኛው የአውሮፓ ዋንጫ የማጣሪያ ጨዋታ ከፍተኛ ጎል አስቆጣሪ ሆኖ ነው በ39 ዓመቱ ወደዚህ tournament የሚመጣው። ይሄ ሰው አሁንም የዚህ ቡድን አካል መሆኑን መዘንጋት ያለብን አይመስለኝም። ምሳ አሁን ቅድም ያነሳነው የዚህ የ9 ቁጥር ጉዳይ አሁን የበለጠ ለሮናልዶ ማጥቃት ተስማሚ አሰልጣኝ በፖርቹጋል ብሔራዊ ቡድን ያለ ይመስለኛል። ቅድም ስናነሳ ነበር የፈርናንዶ ሳንቶስን ጉዳይ። ፈርናንዶ ሳንቶስ ቡድናቸው ብዙ ትዕግስት እንዲኖረው አይፈልጉም። ብዙ ኳስ እንዲቀባበል፣ ብዙ ከኳስ ጋር እንዲቆይ የሚፈልጉ አይነት አሰልጣኝ አይደሉም። እሳቸው የበለጠ ቀጥተኛ፣ ከተከላካዮች ጀርባ space ሲገኝ ፈጣን ረዥም ኳስ ከተከላካዮች ጀርባ እንዲጣል የሚፈልጉ አሰልጣኝ ናቸው። በዛ ወቅት ለክርስቲያኖ ሮናልዶ ተስማሚው አሰልጣኝ እሳቸው ነበሩ። ምክንያቱም ፈጣን ነው፣ energy ው አለው፣ ጉልበቱ አለ። ይህንን ማድረግ የሚችልበት እድሉ ስለነበረው ይህንን ማጥቃት መተግበራቸው ተስማምቶት ጥሩ ጊዜ አሳልፏል ከኛ አሰልጣኝ ጋር። አሁን ደግሞ 39 ዓመት ሞልቶታል። የአቅም ውስንነት ተፈጥሯዊ ነው፣ መጥቶበታል። አሁን የበለጠ ገፍቶ የሚመጣ፣ ወደ ተቃራኒ ሳጥን ተጠግቶ ማጥቃትን የሚተገብር አሰልጣኝ የሚያሰለጥነው አሰልጣኝ መሆኑ የሩጫውን space ቀንሶለታል። Gap ኡን ብዙ sprint ማድረግ ላይጠበቅበት ይችላል። የበለጠ ሳጥን ውስጥ ጊዜ እንዲያጠፋ፣ ሳጥን ውስጥ ደግሞ እድሎችን ሲጠቀም ምን አይነት አደገኛ ሰው እንደሆነ ለዘመናት ተመልክተናል። እና የበለጠ ክርስቲያኖ ሮናልዶ የሚሮጥበት space ጠቦለት ሳጥን ውስጥ አደገኝነቱን የበለጠ እንዲጠቀም የሚያደርግ አይነት አጨዋወት የሚከተሉ አሰልጣኝ ናቸው ሮቤርቶ ማርቲኔዝ። እና ሌሎች ቅድም ያነሳናቸው ጆዋ ፊሊክስ አይነት ተጫዋቾች ከባርሴሎና ጋር ሲጀምር ከአትሌቲኮ ማድሪድ እንደመጣ ቶሎ የተግባባ መሰለ ምናምን ጥሩ ጊዜ ያሳለፈ፣ ግን የተዋጣለት የውድድር ዘመን ያሳለፈ ተጫዋች አይደለም። የነሱ ችግር እንዳለ ሆኖ የክርስቲያኖ ሮናልዶ ከዚህ ረሃቡ ጋር አሁንም ከአሸናፊነት ስሜቱ ጋር ወደ ብሔራዊ ቡድን ወደ tournament ኡ መምጣቱ ለፖርቹጋል ብሔራዊ ቡድን ተጠባቂነት ምክንያት ከሆኑ ነገሮች መካከል አንደኛው ነው። ምሳወርቅና ትናንትናና ዛሬ ያነሳናቸው አራት ብሔራዊ ቡድኖች በአውሮፓ ዋንጫ ተጠባቂ ብሔራዊ ቡድኖች፣ ዋንጫ ሊያሳኩ የሚችሉ ብሔራዊ ቡድኖች መሆናቸውን በተደጋጋሚ ጊዜ ስናነሳ ነበር። የፖርቹጋል ብሔራዊ ቡድን ብዙ ጫና ያለበት አይመስለኝም ካነሳናቸው ሶስቱ ብሔራዊ ቡድኖች አንጻር እና ሳይጠበቅ ወይም ደግሞ ጫና ሳይኖርበት የሆነ ነገር ማሳካት የሚችልበት እድል ያለ ይመስለኛል።
አሁን ብዙ ደጋፊዎች አሏት አይደል? ፖርቹጋል እኛ ሀገር በክርስቲያኖ ሮናልዶ ምክንያት ብዙ ደጋፊዎች እንዳሏት እናውቃለን። ሊጀምር ጥቂት ቀናቶች ብቻ ናቸው የቀሩት። ዩሮ 2024 አርብ ይጀምራል። የትኛውን ቡድን አሸናፊ ያደርጋል የሚለው እናያለን። ግን ሁሉም ቡድን ውስጥ የሆነ እንዲያሸንፍ የምንፈልገው አይነት ተጫዋች አለ አይደል? አሁን ጀርመን ውስጥ ለቶኒ ክሮስ ሲባል እንላለን፣ እንግሊዝ ውስጥ ለቤሊንጋም ስንል እንላለን፣ ፖርቹጋል ለክርስቲያኖ እያለን እንደዚህ ብዙ የምንወዳቸው ተጫዋቾች በተለያዩ ክለቦች ውስጥ አሉ። ይህ ውድድር ሊጀምር ጥቂት ቀናቶች ብቻ ቀርተውታል። አድማጮቻችን እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን።